መልካሟ ርግብ ከቀለማት ሁሉ በላይ በሆነው የፍጹምነት መገለጫ ሰማያዊ ክብር በሚገለጽበት በጸዓዳ ብሩህነት ደምቃ የንጽሕናን ሞገስ ተከናንባና አሸብርቃ በሰማይ ትበራለች። ከውልደቷ ጀምሮ የፈጠራት ይህን ሰማያዊ ጸጋ ሲያላብሳት እርሷም አሜን ብላ ተቀብላ ሰማያዊ መናን እየተመገበችና በሰማያት ሰራዊት እየተጠበቀች ከምድር ከፍ ከፍ ብላ መብረርን ለምዳ ከቤተሰቦቿ ተለየች። ያን ጊዜም ተረካቢዎቿ ግራ ቢገባቸው ፍጥረቷን አድንቀው ማረፊያዋን ያዘጋጁ ዘንድ ተማከሩ። ወደ ጌታዋም አመለከቱ። በተቀደሰችው ስፍራ በሰራዊቱ ከቦ ሊያኖራት ሲሻም የእርሱ ለሆኑት ፍቃዱን ገለጠላቸው። መልካሟ ርግብም ማረፊያዋን ወደደች። ዘውትርም በፍጹም ትሕትናና ፍቅር ለጌታዋ ተገዝታ ኖረች። እርሷ ባለችበት ሰላም ይሰፍናል፣ ፍቅር ይጎለብታል። የመጸነሻዋ ጊዜ ደረሰናም ከተቀደሰው ስፍራ ወጥታ በአዲስ ጠባቂ ተጠበቀች፣ ወልዳም ታቀፈች። ይህን ጊዜ ጠላት ሸምቆ መጣባት። ቤቷን አፍርሶ ልጇን ሊገልባት መምጣቱን ሰማያዊው ጠባቂዋ ቢነግራት አንድያ ልጇን ይዛ ወደ ጫካ ኮበለለች። በዱር በጫካው ስትጓዝም ከእርሷ ይልቅ ለልጇ ትጨነቅ ነበር። አንዴ በእቅፏ ሌላ ጊዜ ደግሞ በጀርባዋ አድርገው ይዘው ከነፈች። በፍቅር በሚንገበገብ አንጀቷ በስስት ዓይኗ እያየችው ሲርበው አብልታ፣ ሲጠማው ልጇ ከአለት ውሃን እያፈለቀ ውሃን አጠጥታ፣ ሲበርደው ታቅፋ በሙቀቷ ሙቃ ስትንከባከበው ከረመች። መከራና ስቃይ የበዛበት ጊዜም አለፈና መልካሟ ርግብ ልጇን ይዛ ወደ ሀገሯ ተመለሰች። በዚያም ፈተና ቢገጥማት በትሕትና በፍቅርና በንጽሕና መኖርን አላስታጎለችም። ልጇ እያደገ ሲሄድ ግን ፍራቻ አደረባት። ወጥቶ ተለይቶ እንዳይጠፋ፣ ጠፍቶም እንዳይቀር፣ አሊያም በጠላት እንዳይገደልባት ትከታተለው ጀመር። ሆኖም ግን ወደሚፈልግበት ስፍራ ከመሄድ ይዛ ማስቀረት አልተቻላትም። እንደ ጌታዋ በእርሱ ፈቃድ ሁሉን ያደርጋል። እናት ናትና በቅርብ ክትትል ትመለከተዋለች፣ ትንከባከበዋለች። ከሄደበትም ሲመለስ በፍቅር ተቀብላ ታኖረዋለች። በክብር ላደገው ሙሽራ ልጇ መልካሟ ርግብ ያልከፈለችው መስዋዕት የለም። እርሱ ሲያዝን በሐዘን ውስጧ እየተቃጠለ መራር እንባን ስታነባ፣ አሳዳጆቹ መከራ ሲያበዙበት ጎንበስ ቀና እያለች ስትንገላታ ከርማ አብራው ኖራለች። የጠላቶቹ ቅናትና ምቀኝነት አቅሎን ባጣ ጊዜ ሴራ ያሴሩ ዘንድ አበሩ፣ ከፉ። ስለዚህም መከራን አመጡበት። በየሄደበት እያሳደዱም ሊጥሉት ይሞክሩ ጀመር። ማሸነፍ ባለመቻላቸውም ሊገድሉት ተማከሩ። ይህችን ቀን ስትፈራት የኖረችው መልካሟ ርግብ ነበረች። ሆኖም እርሱ ሞቱን ይጠብቅ ነበር። ሙሽራው ጊዜው ሲደርስ ቤቱ ይገባ ዘንድ የተገባ በመሆኑ እናቱን ለጊዜውም ቢሆን መለየት ግድ ሆነ። ጥላቻቸውን መደበቅ እስኪያቅታቸው የከፉበት ጠላቶቹም ሴራቸው ተሳክቶ ያዙት። እንደ እስረኛም አስረው አንገላቱት። ተባብረው እጅጉን አሰቃዩት። እርሱ ግን ያለ በደሉ ሲወቅሱት፣ ሲወነጅሉትና ሲያሰቃዩት ዝምታን መረጠ። መከራንም በፍቅር ተቀበለ። ይህን ያየችው መልካሟ ርግብ የእናትነት አንጀቷ ተንሰፈሰፈ። በየመንገዱ እየተከተለች እንባዋን አፈሰሰች። ከመሬት እየወደቀችና እየተነሳች ሐዘኗንም አበዛች። ልጇ ሞተ ያሏት ሰዓት ግን መቋቋም የማትችለው አይነት ሆነባት። ለ3 ቀናትም እንዲሁ መብልና መጠጥ ሳትቀምስ ቆየች። በሦስተኛው ቀን ግን ልጇ ሲነሳ የእርሷ ደስታ እጥፍ ድርብ ሆነ። ዓይኑን በዓይኗ ልታየው በቃችና ልቧም ደስታን ተሞላ። ዳግመኛም ሐዘን ገጠማት። ተነስቶ ከእርሷ ጋር አልቆየም። ወደ ሰማይ ከፍ ከፍ ብሎ በዚያው መኖሪያውን አደረገ። መልካሟ ርግብ ተለይታው ቀረች። ዘውትርም እርሱ ያለበት የምትሄድበትን ቀን ታስብና ትጠብቅ ነበር። ከዕለታት በአንዱ ቀንም ልጇን በሕልም አየችው። ያለበትን ድንቅ ዓለምም አሳያት። ወደ እርሱም እንደሚወስዳት ቃል ገብቶላት ዳግም ተለያት። መልካሟ ርግብ ዕድል ፈንታዋ በመሆኑ በሁሉ ዘንድ ለከበረ ልጇ እናት ሆናለች። እርሱ አስተማሪ ነውና፣ እርሱ ፈዋሽ ነውና፣ እርሱ መድኃኒት ነውና፣ እርሱ ቤዛም ነውና፣ እርሱ የዓለም ንጉሥ ነውና እርሷም ንግሥት ሆነች። ቀኑም ደረሰና ልጇ መጥቶ እንደምትሞት ነገራት። መልካሟ ርግብ ሞትን ስትሰማ ለምን ብላ ጠየቀች። እርሱም ሞቷ የከበረ እንደሆነ ቢነግራት አንዴ አይደለም ሰባቴ መሞትን ተመኘች።
በከበረች ዕለትም ዕረፍቷ ሆነ። በዚህም ሳያበቃ እንደ ልጇ ተነስታ በሰማያውያኑ ሰራዊቶች ተከባ ወደ ሰማየ ሰማያት በረረች፣ መጠቀች፣ ከልጇ ተገናኘች፣ ፍጹም ሐሴትንም አደረገች። ጠቢቡ ርግቤ መደምደሚያዬ አንዲት ናት፣ ለእናቷም አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጀትም አይተው አሞገሷት፣ ነገሥታትና ዕቁባቶችም አመሰገኗት በማለት ያመሰገነሽ እመቤታችን ቅድስት ድንግል ማርያም ሆይ እኛም እናመሰግንሻለን። ይቆየን። ወስብሐት ለእግዚአብሔር።